የአይን ሻወር ወስደህ
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሲሄዱ በአንድ ላይ፣ ሲለብሱ በአንድ ላይ፣ ሲበሉ በአንድ ላይ፣ ሲተኙ በአንድ ላይ፣ ለየብቻ እንዳላይ። ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ? ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ ማለት ነው። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። ሩታዬና አብርሽዬ በጣም ደስ በሚል ሁኔታ በጣም በቃ እንዴት ብዬ ልንገራችሁ፣ ፏ ዱንያ ነው የሚለው ሙቤ፣ ዱንያ ነው ዱንያ ምንድን ነው የሚለው? በእናታችሁ ይመቸኛል እንደዛ ሲል ማለት እና ፏ ብትን እያሉ ነበር ያሳለፉት ጊዜ። ሁለቶቹ ጥንዶች ንግስቷና ንጉሱ በጣም በሚገርም ሁኔታ በቃ እንዴት ብዬ ልንገራችሁ፣ እንዴት ብዬ ልንገራችሁ። እውነት እንኳን ደስ አላችሁ፣ እንኳንም እንደዚህ ዘና ፈታ አላችሁ። እንግዲህ አብርሽዬ እንግዲህ በመጀመሪያ ገና ሲገባ ማለት ነው ሩታዬ ዛሬ ብታይ አንቺን የሚመሳስሉ ቆንጅዬ ቆንጅዬ ሴቶች አይቼ ነው የመጣሁት አለ። የት ቆይተህ ነው የኔ ፍቅር ስትለው ማለት ነው አርፍዶ ሲመጣ የኔ ፍቅር የት ቆይተህ ነው ስትለው ሩታዬ ብታይ ወጣ ብዬ አንቺን የመሳሰሉ ልዕልቶች አየሁ። No የኔ ቆንጆ እንዴት በእኔ ላይ ታያለህ አለች። እንዴት በእኔ ላይ ታያለህ እና የአይን ሻወር ወስደህ መጣህ አለችው። ሩታዬ ተይ እንደዛ አትበይ አሉና የሚገርማችሁ ነገር ማለት ነው ድብድብ ጀመሩ። አቤት እንዴት ደስ ይላል መሰላችሁ እናንተ። እስኪ እንደው የተሰማችሁን ነገር comment ላይ ያስቀምጡልኝ። ሲደባደቡ እነሱ እንደ ምን አይነት ስሜት ተሰማችሁ? ሁለት ፍቅረኛሞች ሆናችሁ የቀልድ መደባደብ፣ መላፋት ምናምን ደስ አይላችሁም? እርግጠኛ ነኝ የብዙዎቻችሁ ምኞት ነው። እኔም ደግሞ ከፍቅረኛ ጋር ተገናኝቼ መቼ ነው እንደዚህ የምደባደበው? መቼ ነው የምላፋው? ምናምን መቼ ነው ፍቅሬን የምገላለጸው ብላችኋል ስንቶቻችሁ? Wow እንዴት ደስ ይላል መሰላችሁ። ይሄን እንግዲህ chance ያጋጥማችሁ ነው የምለው ለሁላችንም። ለማንኛውም እንግዲህ በጣም ደስ የሚል ቆይታ ነበራቸው። በዛ ላይ ደግሞ አብርሽዬ ለሩታዬ በጣም ቆንጆ ልብስ፣ የሚያምር ልብስ ስጦታ ሰጥቷታል። ብዙ ጊዜ ተመልካች አዲስ አዲስ ይቅርታ አድርጉልኝ፣ አጭር ቀሚስ ለምንድን ነው ሁሌ የምትገዛላት? ለምን ረጅም ልብስ አታለብሳትም ስለተባልኩ ዛሬ ደግሞ ረጅም ቀሚስ ገዝቼላት መጥቻለሁ ብሏል። እሱንም ደግሞ ሩታዬ አጭርም ለበሰች ረጅምም ምንም ትልበስ ከሚገርማችሁ ነገር ልብስ ያምርባታል። በቃ ልጅቷ ሞዴል ናት። ሱሪ ለብሳ እንኳ ሳይታችኋት እንደሆነ shape ዋ ሲያምር የእውነት በቃ ትክክለኛ የሴት አቋም ያላት ሩታዬ ማለት ነው። ብዙዎቹ ግን ይሄንን አቋም ሲያዩት ግማሹ የቱርክ እንትን ነው ይላሉ። የቱርክ ምንድነው ይሄ artificial የሚገጠም ዳሌ ነው ይላሉ። ግማሹ surgery አሰርታ ነው፣ በጣም ብዙ ነገር ይላሉ። የሚገርማችሁ ነገር ቅናተኛሞቹ ማለት ነው። ነገር ግን ይሄ የምን surgery ለምኔ እንትን ለምኔ original የተፈጥሮ ውበቷ ማለት ነው። ውበቷ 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 ኧረ ይች ልጅ ውበቷ ብሏል ዘፋኙ ራሱ ማለት ነው። እና በጣም የሚያምር ቁመና አላት። በጣም ደስ የምትል ልጅ ናት ሩታዬ ደግሞ ማለት ነው። ከሚገርማችሁ ነገር ቤተሰብ በጣም የሚገርማችሁ ነገር ፈገግታዋ ራሱ በቂ ነው። በጣም ፈገግታዋ ማራኪ ልነግራችኋለሁ። በቃ እንደዚህ ሲስቁ ሩታዬ ስታለቅስ እኛ ይከፋናል። እንደዚህ ፈገግ ስትል እንደው ስንቶቻችሁ ተደሰታችሁ? እውነት ቁም ነገር ማለት ነው። እና እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ሰሞኑን እንደ ሁላችንም ደባብሮን ነበረ። አሁን ደግሞ ዘና ፈታ አደረጋችሁን ማለት ነው። እና ደስ ይላል። አብርሽዬ ታድለሃል፣ አብርሽዬ አፍሰሃል። ሩትዬን ሩታዬን የመሰለች ንግስት ማለት ነው። ሩታዬን የመሰለች ልዕልት። በዛ ላይ ደግሞ ፍቅራቸውን ሲገላለጹ አይታችሁ ከሆነ የኔ ማር፣ የኔ ቆንጆ ምናምን፣ የኔ ፍቅር እያለች እንደ አብርሽ እናንተ አብርሽ ዛሬ ቁልት አድርጎታላ። ወይ እናቴ እንደታያችኋቸው ዛሬማ አብርሽ ማለት አቁነጥንጦታል። ቤተሰብ እንዴት እንደሚያደርገው እኮ ጭራሽ እሷ አምሮባት ምናምን ስትመጣ በቃ አይኑን ሊነቅል ነው እንዴ? ሊነቅል ነው እንዴ? ቤተሰብ ደስ አይልም? ግን እውነት የሆነ ያስቀናሉ። ግን ደስ የሚል በቃ የሆነ አይኑ ክርትት ክርትት ክርትት። እኔ ዛሬ እንደው ባብረን እንደር ራሱ ማለቱ አይቀርም አብርሽ በዚህ አያያዝ ማለት ነው። በዚህ አያያዝ እሷ ደግሞ ውበቱን ድፍት ነው ያደረገባት ውበቱን የእውነት ብቻ እንደ ፈጣሪ አይለያችሁ፣ ረጅም እድሜ ጤና ሰጥቷችሁ የእናንተን ደስታ እስከ መጨረሻ ለማየት ያብቃን ነው የምለው። እውነት ነው የምላችሁ እንዴት ደስ እንደምትሉ እንዴት እንደምታምሩ። በዛ ላይ ደግሞ ስለ ተመልካች ባለፈው ተመልካች ምን ያክል እንደተጨነቁ ምን ያክል እንዳሰቡ እና በቃ ምን ያክል እንደምትወድኝ ሁሉ አይቻለሁ እና በጣም ነው የማመሰግነው የኔ ቤተሰቦች በሙሉ ወዳጆቼ ምናምን ብላ ተናግራለች። አብርሽም ደግሞ በዛው እሱም ትንሽ የተወሰነ part ገልጿል ማለት ነው። በነገራችን ላይ ማለት ነው እናንተ በጣም ምርጥ ነገር ጥሩ ነገር ይዛችሁ ስለምትመጡ ነው በጣም ተመልካችን በጉጉት የሚጠብቃችሁ። የሆነ ነገር በተፈጠረ ቁጥር በቃ የሚያማቸው ለዛ ነው እንጂ እንደዚህ የሆነ በቃ ተመልካች የማይወደውን ነገር ብታደርጉ ማንም አይከታተላችሁም ነበረ። እና በዚሁ ቀጥሉበት ነው የምለው። በጣም ጎበዞች ናችሁ፣ በጣም ጠንካራ ወጣቶች ናችሁ። እውነት ለመናገር በቃ ህዝብ የሚፈልገውን ነገር ነው የምታደርጉት እና ለዛ ነው ሰው የሚወዳችሁ እና የሰው መውደዳችሁ ደግሞ ይጨምርላችሁ። እናንተ ወደፊት እንጂ ወደኋላ የለም። ደግሞ አሁን በቅርብ ማለት ነው ዱባይ ላይ ታያላችሁ። ዱባይ እንግዲህ የዱባዩ ደግሞ ለየት ያለ ነው ሳስበው እኔ ማለት ነው በጣም ለየት ያለ ነው። እና ደስታችሁን እንጠብቃለን። የደስታችሁ ተካፋይ ነን እኛ ሩታዬ፣ አብርሽዬ ሁለቱ እንቁ ድንቁዎች ማለት ነው። ሰላማችሁ ያው ብዝት ይበልልን። እናንተ ለብዙ ሰዎች ተምሳሌት ናችሁ። በዛ ላይ ደግሞ አብርሽ ደግሞ በጣም መልካም ልጅ ነው። ለመናገር የአብርሽ መልካምነት ተዘልቆ ተዘልቆ ታፍሶ ታፍሶ የሚያልቅ አይደለም። እውነት ለመናገር ባለፈው አይታችሁ ከሆነ ከ3 ቀን በፊት አንድ ጓደኛውን ዩቲዩብ አስከፍቶት ወደ 14,000 በስንት ቀን መሰላችሁ የገባው ማለት ነው። እና surprise ሁሉ አድርጎታል። ከዛ ደግሞ 100,000 ስትገባ ደግሞ ጠንክረህ ሰርተህ 100,000 ስትገባ ትልቅ surprise አለህ ብሎታል። አያችሁ አይደለም? ሙቤንም በነገራችን ላይ ለሙቤም ዩቲዩብ ቻናል እንዲከፍት ያደረገው አብርሽ ነው እና ከዚህ በላይ ምንም መልካም ነገር የለም። ከዛም ባለፈ ደግሞ በጣም ብዙ መልካም ነገሮች የሚሰራቸው አሉ እና አብርሽ በጣም ጎበዝ ልጅ ነህ። ምርጥ ወጣት ከሚባሉት ውስጥ አንዱ አንተ ነህ። በዚሁ ቀጥልበት፣ ጠንክር፣ በርታ። እጅ ለእጅ ተያይዛችሁ ማለት ነው የሚመጣባችሁን ነገር ክፉም ሆነ ደግ ተጋፍጣችሁ መሄድ ወደፊት ወደኋላ የለም እና በርቱ ነው የምለው እኔ እውነት እንደዚህ አይነት ወጣቶችን ሁላችንም ልናበረታታቸው ልንደግፋቸው ይገባል። መልካም ለሰራ ሰው በመልካም ነገር ይመለስለታል። መጥፎ የሚሰሩትን ደግሞ ፈጣሪ ልቦና ይስጣቸው ነው የምለው። ለማንኛውም ውድ ቤተሰቦቼ ለዚህ ቻናል አዲስ የሆናችሁ ግን subscribe ማድረጋችሁን አትዘንጉ። እኔም ደግሞ በደንብ አድርጋችሁ subscribe አድርጉኝ። እያያችሁ ዝም ብላችሁ አትውጡ። Subscribe ሳታድርጉ አትከታተሉኝ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።